ውድ እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ኢንሻአላህ የምናገረው አንድ ነገር አለ። ስደት ላይ ሆኖ ትዳር በጣም ከባድ ነው። ያው የሚያስቸኩለንን ነገር ባላቀውም ግን አብዛኛው ጊዜ አሁን ያለው የትዳር ሙሲባ በሉት ሙሲባ እየመጣ ያለው ሴቶች ላይ እየወደቀ ያለው በዲን ላይ የመሸወድ ጉዳይ ነው እና በዲን ላይ የመሸወድ ጉዳይ ነው። Specially ደግሞ ሰለምቴ እህቶች ቤተሰቦቻችሁ ክርስቲያን ቢሆኑም እንደ ቤተሰብነታቸው እባካችሁ ሀቅ አላቸው። ቤተሰብ መጠየቅ በክብር ማለት ነው መጠየቅ አለባቸው፣ መፍቀድ አለባቸው። ያኔ ይፍቀዱ። ያኔ እምቢ ቢሉም በእርግጥ ሌላ መንገድ አለ አውቃለሁ። እነዚህ እናውቃለን። ወላክን አላህ ስብሐነ ወተዓላ እኛ የእነሱ ሀቅ እንዳለብን አላነሳልንም አይደለም። ክርስቲያኖችም ሆኑ ሌልም ሃይማኖትም ተከታዮችም ሆኑ የወላጆች ሀቅ የለባቸውም እነሱ ካፊር ስለሆኑ እነሱ ከሃዲ ስለሆኑ አልተባልንም። በቃ ከአላህ ስብሐነ ወተዓላ መገዛት ቀጥሎ እኮ የቤተሰብ ሀቅ ነው ትልቁ ነገር ያለው። አላህ ደግሞ ለእኛ የሚመርጥልን ነገር የበለጠውን ነው ሐቂቀተን ማለት ነው። ስለዚህ ቤተሰብሽ በክብር ይጠየቅ፣ ቤተሰብሽ ይፍቀድ፣ ይመርቅሽ፣ ይባርክሽ። ከዛ በኋላ ሂጂ። ሐታ አወጣጥሽ ራሱ የማይሳካ እንኳን ከሆነ በቃ አላህ ቀድሮት ያ ትዳር የማያምር የማይሳካ ከሆነ በቃ በክብርሽ ትመለሻለሽ ማለት ነው። በክብርሽ ትወጫለሽ ማለት ነው። ነገር ግን ሐቂቀተን ክርስቲያኖች ናቸው ብላችሁ አግልላችሁ በራሳችሁ በቃ ለጓደኛ በጓደኛ በዘመድ በአዝማድ ምናምን ብላችሁ ኒካችሁን አስራችሁ ልክ እንደ ሩቅ ሰው ነግራችኋቸው በኋላ የትዳሩ መሳዒብ ሲወርድ እናንተ ያጠፋችኋቸው ስህተቶች አይታዩአችሁም። እና ሐቂቃ የእናት ቀልብ የእናት ዱዓ በነገሮቻችን ላይ ሁሉ የሚያስፈልግ ጉዳይ ነው ማለት ነው። ክርስቲያን ይሁኑ እሺ፣ ቢሆኑስ ላዝም በቃ ያማገባው ሰው ለቤተሰቦች respect ሊኖረው ይገባል። ያውም ትልቅ ማለት ነው። እኔ ትልቅ ጉዞ ያለብኝ ሰው ነኝ። ቤተሰቦች ክህደት ላይ ነው ያሉት። በዛ ነገር ላይ ራሱ ሊያግዘኝ ይገባል። አላህ ከሻለኝ እኮ እነዚህንም ሰዎች ወደ ሂዳያ ለመጥራት ግዴታ ትግል አለ ማለት ነው። ያ ካልሆነ ደግሞ ከነሱ የሚመጣ ደግሞ ትልቅ የሆነ ነገር አለ። ያንንም መቀበል መሸከም እንድችል ትዕግስት፣ ሶብር እንዲኖረኝ ያንን ተቋቁሜ የእነሱን ሐቅ መወጣት እንድችል ሊያግዘኝ የሚችል በዲኔ ላይ ሊያበረታኝ ሊያጠነክረኝ የሚችል መሆን አለበት። ነገር ግን አንቺ ክርስቲያን ሰለምቴ ነሽና አላህ መርጦሽ እኮ ነው፣ ትልቅነት እኮ ነው። አንቺ ክርስቲያን ሰለምቴ ነሽና እሱ የቀራ ነው፣ እሱ ሱንይ ነው፣ ማሻአላህ ኪታብ አገላባጭ ነው፣ ሰጋጅ ነው ምናምን ብለሽ ያስተምረኛል ብለሽ ዘለሽ የምትነከሪበት ጉዳይ ሐታ አንቺስ ምክንያትሽ ልክ ነው። ያኒ እኔ እሱ ያስተምረኛል ዲኔን ብሎ የመግባቱ ጉዳይ ልክ ነው። እኔ አላህ ይዘንላቸው እኔ ወንዶችን ምን ማለት እችላለሁ? ነገር ግን ጥፋቱ ያለው እኔ ማድረግም ያለብኝ እኛው ጋ ነው። እንደ ሴትነታችን የሴትነት ዋጋሽን ማግኘት የምትችይው አንቺ በምትሰጪው መልኩ ነው ማለት ነው። አንቺ በምትፈልጊው መልኩ ነው። እኔ ይሄ ነኝ አግብቻለሁኝ፣ እሺ። እኔ ይሄ ነገር የለኝም፣ እሺ። እኔ ይሄን ነገር አላሟላም፣ እሺ። እኔ ይሄን አልሆንም፣ እሺ። ሁሉንም ነገር እሺ ታያለሽ። መሕርም የለም፣ ምንም የለም፣ ምንም የለም፣ ምንም ነገር የለም፣ እሺ ታያለሽ። ከዛ በኋላ ደግሞ ከገባሽም በኋላ ሐቂቃ ከገበያ የሚሸጡ እቃዎች በጣም ትልቅ ክብር አላቸው። ትልቅ ክብር አላቸው። እንዳይበላሹ እንክብካቤ ይደረጋል። እንዳይሰበር እንክብካቤ ይደረጋል። ሰራተኛ ተቀጥሮላቸው እያንዳንዱ ነገር everything በቃ fix ይደረጋል። ወላክን አንቺ ሁሉን ነገር እሺ ብለሽ ትገቢያለሽ ማለት ነው። ሻሽ እንኳን አታስገዥም። ኧረ ሽቶ ይሄ ከገንዘቡ ጋር አታገናኙትና በጣም ከክብር ጋር ነው እያልኳችሁ ያለሁት። አንድ ሰው ሲቀድራችሁ ክብር ሲኖረው አንቺን የሚያስደስትብሽን መንገድ ስለሚፈልግ ነው ያልኳችሁ ማለት ነው። እና ሁሉን ነገር ይቅርብኝ በቃ ብላችሁ ትገባላችሁ። በእዝነትና በመተናነስና ቅዋ ጥንካሬ ባለመኖር መካከል እየተሸወዳችሁ ይመስለኛል ያለው። እዝነት ወይንም ደግሞ ባለቤትሽን መቻል፣ መታገስ፣ መተናነስ የሚመጣው ነገር ከትዳር በኋላ እየተኖረ ሀያትን እየተመራ ነው። ይሄ መጀመሪያ ላይ ደግሞ እዛ down ሆኖ የምትገቢበት መንገድ ያ ሌላ ጉዳይ ነው። ይሄ ራስሽን አንቺ የሚመዝንሽ ልክሽንም የሚያውቀው ገና ሳትገቢ ነው። ሳትገቢ እንዲህ ናት ብሎ ሊያውቅ ይገባል። ከገባሽ በኋላ ግን እየተናነሽ፣ መተናነስ ባለብሽ እየተናነሽ፣ ማዘን ባለብሽ እያዘንሽ፣ ማጠንከር ባለብሽ እያጠነከርሽ፣ መተሳሰብ መወዳም መራህማ የሚመጣው ትዳር ውስጥ ሆናችሁ ነው ማለት ነው። ስለዚህ ከገባችሁ በኋላ አንድ ሰው አስቡት እስኪ። እኔ አሁን አንዲት እህቴ ጋር የመጣልኝ ታሪክ ሐቂቀተን አንዲት ሴት ናት እየተሸከመችው ብዬ ማመንም አልቻልኩም ማለት ነው።
አንዲት ሴት ናት ወይ ይህን ሁሉ የተሸከመችው? ሴትነትንም አቶ ማንነት፣ የስነ ልቦና ጉዳት አለ፣ ክብር የለም። ከሱ አልፎ ሌሎች ሰዎችን አምጥቶ እንዲህ አድርጊው እንዲህ አድርጊው፣ ንቀቱ ምኑ everything በጣም ነው የሚያስጠላው። ትዳር ይሄ አይደለም። ትዳር ይሄ አይደለም። حبايبي ለምን አይቀርባችሁም? ወላሂ ይቅርባችሁ። ትዳርን እስክታገኙት ድረስ፣ አላህ እስኪረዝቃችሁ ድረስ መታገስን ምረጡ። መታገስን ምረጡ። የተፈጥሮ ስሜት ደግሞ አስገድዷችሁ ሐራም ላይ ከምንወድቅ የምትሉም ከሆነ ሴቶቹ እንዴት ራሳችሁን መጠበቅ እንዳለባችሁ እወቁ። ተፈጥሮ ነው ይሄ፣ ምንም እንትን የሚለው ነገር የለም። ተፈጥሮ ነው። እኔ ሐራም ላይ እወድቃለሁ ወይም ዚና ላይ እወድቃለሁ ብለሽ የምትሰጊ ከሆነ ራስሽን በምን አይነት መልኩ ሐራም ላይ እንዳትወድቂ መቆጣጠር እንዳለብሽ፣ አንደኛው መንገድሽ ጾምሽን ማብዛት ነው። ሁለተኛ ዘይት የበዛበት ምግብ አትብሊ፣ ምግብሽን አታብዢ። በቃ ይህ የተፈጥሮ ስሜት እንዳይመጣ ከፈለግሽ ማለት ነው። ራስሽን ጠብቂ። ያኔ ዘይት የበዛባቸው oily ነገሮችን አትጠቀሚ። ይሄ በሁሉም ሴት ያለ ነው። ሐቂቃ ብዙ አለማት ላይ ብዙ አይነት ጥያቄዎች ይቀርባሉ። እኛ ገና አልተነጋገርባቸውም፣ እንነጋገርባቸዋለን። ሐታ ግን የእህታችን ህይወት ቤተሰብሽ ክርስቲያንም ሆኑ ምንም ሆኑ የቤተሰብ ክብር እንዳለ ነው። ስታገቡ ቤተሰብ አማክሩ፣ ይወቃቸው፣ ይተዋወቃቸው። የአገሬ ልጅ ስለሆነ ነው፣ ዘመዴ ስለሆነ ነው፣ ምኔ ስለሆነ ነው፣ ይሄ እንዳለ ነው። ግን ትዳር ላይ ስትገቢ ያንቺ አቋም ነው የሚወስነው። እኔ የመጣልኝ ታሪክ አንጻር ማለት ነው፣ ሐቂቀተን ማለት ነው፣ ከመጣልኝ የታሪክ አንጻር ሰውየው ሐቂቀተን በሴቶች ልጅ ላይ በሚያደርገው መጫወቻ እኔ በህግ ሁሉ ቢጠየቅ ደስ ይለኛል። እንዲህ አይነቱን ወንድ እያገባ ከሰባት ከስምንት በላይ ሴቶችን ኒካህ እያደረገ እንደፈለገ እየሆነ ለእነሱ እኮ ባል አይሆንም። ወላ ሐቃቸውን አይሞላ፣ ወላ ክብራቸውን አይጠብቅላቸው። በሌሎችም እያስናቀ በሌሎችም እያስፎገራቸው እራሳቸውን አጥተው ሴትነታቸውንም ቀምቶ ሁሉ ነገራቸውን አድርጎ ስራ በሄዱበት ቦታ ላይ አንቺ ፈትቼሻለሁኝ ሀታ ተመልሳ እቤት እንዳትመጣ እንደዚህ አይነቱን በስ ሐስብና አላህ ወኒዕመል ወኪል። ያ አላህ ስብሓነ ወተዓላ ስራቸውን ይስጣቸው። እኛ ነን ጥፋተኞቹ ሀባይቢ፣ እኛ ነን ጥፋተኞቹ። ሴት ነሽ፣ ብዙ ካንቺ ይጠበቃል። ጠንካራ ነሽ። አንቺ እኮ መሙያ ነሽ፣ ጎዶሎችን ክፍተቶችን መሙሊያ ነሽ። ሐቂቀተን ማለት ነው። ባል ብቻ አይደለም ሀያት፣ በቃ እናንተ ስታዝኑ የሚያዝነውን አብሮ ማለት ነው። ስትደሰቱ ደስታችሁ የሚያስደስተውን፣ ወደ ስኬት እንድትሄዱ የሚደግፋችሁን፣ ለቤተሰቦቻችሁ ቦታ ያለውን፣ ለአንቺ ክብር ያለውን፣ ልክ ቤተሰቦቹን እንደሚያዩ ቤተሰቦችሽን የሚያይልሽ አንቺን ማለት ነው። እንደ እህቱ ተንከባክቦ አዝኖልሽ አቅፎሽ ደግፎሽ አባብሎሽ ልክ እንደ አባትም ስታጠፊ መክሮሽ ተቆጥቶሽ ገስጾሽ የምትፈሪው የምታከብሪው የምትሳሽለት አይነት ይሁን። በቃ ደግሞ ትክክለኛው ወንድ ያኮ ነው። እነዚህ ዝም ብሎ ቅራቅንቦቹን እያገባችሁ ሀያታችሁን አታጥፉ። ቅራቅንቦ ያስባለኝ ሰውነታቸው አይደለም። ሰው በሰውነቱ ይከበራል። የስራቸው ግን ማስጠላት ወላሂ ገደብ የለውም። ያን ደግሞ እንዲያደርጉ የፈቀደላቸው እኛ ነን፣ እኛ ነን። ከሴት ጓደኞችሽ እያመጡ ይሄን አግቢው፣ ይሄን አግቢው፣ ይሄን አግቢው፣ ኢልም አለው እውቀት አለው ቅብርጥሴ ብለሽ አትስሚ፣ አትስሚ። አንዳንድ ኸይር ያላቸው እህቶች አሉ፣ ኸይር መስሏቸው የሚያመላክቱ። አንዳንዶች ደግሞ አሉ ስራዬ ብለው የሰዎችን ሀያት ለመደመር የሚያውቁትን እንደማያውቁ ሆነው ያ ህይወት እንደማይጠቅማትም እንደሚያጠፋትም እያወቁ እንድትነከርበት የሚያደርጉ አሉ። በደካማ ጎንሽ የሚገቡ። አንቺ ስሪ፣ ፕላንሽን አውጪ፣ መድረስ የምታስቢበትን ነገር ራስሽ አልሚ። ከዛ በኋላ ስለ ትዳር አስቢ። ትዳር በመጣበት ሰዓት አላህ ያመጣዋል። በቃ ይሄ እኮ ሪዝቅ እኮ ነው። አንቺ ፈልገሽ የምታመጪው ነገር አይደለም። አላህ አዘወጀል በቃ ጽፎልሻል። መልካሙንም ለመልካሙ፣ መጥፎዎቹ ለጥፎዎቹ ጽፎልሻል እኮ። ስለዚህ ከአንቺ የሚጠበቀው ነፍስሽን ከሀራም መጠበቅ ብቻ ነው። ነፍስሽን ከሀራም ጠብቀሽ ሀላልሽ እስኪመጣ መጠበቅ ነው። ሪዝቅሽን የትም ብትሮጭ የትም ብትለፊ፣ እከሌ መጥቶ ሊያገባኝ ነው ብትይ፣ እከሌ ሊሄድብኝ ነው፣ እከሌ ሊፈታኝ ነው፣ እከሌ ምንም ይሁን በቃ ይሄ ሪዝቅሽ ነው። በቃ ያን ነገር ሳታገኙ አትሞችም። ስለዚህ በአላህ ላይ ያለን ተወኩላችንም ሊጠፋ አይገባም። ልንበረታ ይገባል። ሴት ነን እኛ፣ በቃ ሴት ነን። ስለዚህ ከምንም ከምንም ከማይቆጥራችሁ ሰው ጋር ከመጀመሪያው እስከ መጨረሻው ሀያታችሁን አታበላሹ። ከእናንተ ብዙ ይጠበቃል ማለት ነው። ሰዋን አገባሽም አግብተሽ የፈታሽም ሆንሽ፣ ወልደሽ የተለያየሽም ሆንሽ፣ ምንም ሁኚ ትናንት ትናንትና ነው። ህይወት ትምህርት ቤት ነው፣ ተሞክሮ ነው። ሞክረሽ አልፏል። ነገ ምን ትፈልጊያለሽ? ነገሽ ምን ትፈልጊያለሽ? ነገሽ ያማረ እንዲሆን፣ አላህ ዘንድ ጋርም ያለሽ ሁኔታ ያማረ እንዲሆን ዛሬ ላይ ስሪ፣ ዛሬ ላይ ተደሰቺ፣ ዛሬን አስቢ፣ ዛሬን አንጽ፣ ዛሬን አልሚ አልሚ። ስታልሚ ደግሞ የሆነ ነገር ብቻ ገደብ አድርገሽ አታልሚ። ትልቁን ነገር አልሚ፣ ትልቁን ነገር አልሚ። በቃ አንቺ ሴት ነሽ። አላህ ስብሐነ ወተዓላ አክብሮ የኸለቀሽ፣ ያኔ አደም እኮ ያለ አንቺ ሙሉ አይሆንም። ስለዚህ ራስሽን አክብሪ፣ አክብረሽ ተከበሪ፣ አክብሪያት። ክብርሽን ራሱ ክብርሽ ታስከብርሻለች። ቤተሰቦቹን የናቀ ሰው፣ ከቤተሰቦቹ ያፈነገጠ ሰው መጨረሻው ልክ እንደምናያቸው እህቶች ያላ ማአሰላማ ይላታል። መቼ መጣሽ መቼ ገባሽ ምን አላት እሷ? ፍየል ጠባቂ ከሌላት እኮ ውሻ ነው የሚበላት አይደለም? አውሬዎች ይበሏታል ሌሊት። ስለዚህ ሴት ልጅ ደግሞ ወደ ቤተሰቧ ልትመለስ ይገባል። አላህ ስብሐነ ወተዓላ ያለ ምክንያት ለእኛ ቤተሰቦቻችንን ሐቃቸውን አልጫነብንም፣ ያለ ምክንያት ማለት ነው። ስለዚህ አላህ የወደደልንን ነገር ልንወድ ይገባል። ራሳችሁን አትጉዱ። ሁሉም ነገር ያልፋል ኢንሻአላህ። ሁሉም ነገር ያልፋል ኢንሻአላህ። ዲኔን አስተምራለሁኝ ብሎኝ ነው የገባሁበት ነው ያለችኝና የእህታችን ሀያት በጣም ከባድ ነው። አንዲት ሴት ልጅ ላይ ይህ ሁሉ ይፈጸማል። ከምንም ነገር የሌለ ሰው እኮ ነው በአላህ ይሄ እንዲህ አይነቱ ሰው ቁርአን አቅሪ ነው አስተማሪ ነው ምናምን ብለው አምጥተው የዳሩት እኔ አላሁ አለም፣ አላህ ይዘንላቸው። ግን ይሄንን ሁሉ ክፍተት የፈቀደንላቸው እኛ ሴቶች ስለሆንን በሴትነታችን ደግሞ ይሄን ክፍተታችንን መሙላት መቻል አለብን ብዬ አስባለሁኝ። ኢንሻአላህ ሁላችሁም ውስጥ ትልቅ ተስፋ ሊኖር ይገባል ባይ ነኝ። እናንተ ምንም ሁኑ፣ በቃ እናንተ ምንም ሁኑ፣ ደካማ ጎንሽ እንዳለ ሁሉ ሁኖሽ ማንም ሰው ሙሉ እስካልሆነ ድረስ የተሻለ ነገር አስቢ። አንቺ ያለሽ ከሁሉ በላይ ነው። አንቺ ያለሽ ከሁሉ በላይ ነው። አንቺ ጋር ያለው ሌሎች ጋር የለም። ስለዚህ ራስሽን አምነሽ ስትቀበዩ ያንቺም ውበት፣ ያንቺ ማንነት፣ ያንቺ ጥንካሬ ይገባሻል። አሁን ይቺ ልጅ ሐቂቃ ያላሳለፈችው ነገር የለም ስትነግረኝ ማለት ነው። ያላሳለፈችው ነገር የለም። ማንኛውም ሴት ብትሆን የሆነ አትሸከመውም ሐታ ብዬ እስካስብ ድረስ ማለት ነው። ገብቷችኋል? እዚህ ጋር ንቀቱ፣ አለማሟላቱ ወይም ደግሞ እሱ እያደረጋቸው እየፈጸመባት ያለው በላዩ ላይ የሚያደርጋቸው ምናምን ማንም ሰው የሚሸከመው ነገር አይደለም፣ የሚሸከመው ነገር አይደለም። ግን ይህን ሁሉ ተሸክመው አልፋለች እና ፍቿ መጨረሻ ላይ ደግሞ ፍቹ ራሱ ሲደርስ የተሰማ ስሜት በጣም አጃይብ ነው። ከእንደዚህ አይነቱ ሰው ከሱ ነው ፍች፣ እንደውም ከኔ ነበር የሚመጣለት ፍች ለሱ ማለት ነው። እኔ ብዙ ጊዜ ሴት ይሄ ወንድ አይደለም ስንል ሴት እንላለን አይደለ? ይሄ በጣም ስህተት እንደሆነ ገብቶኛል። የሴትነት ማንነት ሲገባኝ፣ የሴትነት ትክክለኛ ማዕናዋ ሲገባኝ ወንዱን ሴት ነው ብሎ መሳደብ ላ ይህ ትልቅ ክብር መስጠት ነው ለነሱ። ስለዚህ እንደዚህ አይነቱ ሀያት ውስጥ ከመግባት አድበን ብንቀመጥ የተሻለ ነው። ሀባይቢ ራሳችሁን አጠንክሩ፣ ራሳችሁን አጠንክሩ፣ ትልቅ ተስፋ ይኖራችሁ። ውድ እህቶቼ ደግሞ ኡስታዞች አስተምረውናል እያሉ ነው እግር መንገዱን። ኡስታዞች አስተምረውናል፣ ኡስታዞች አስተምረውናል። አላህ ጀዛቸውን ይክፈላቸው፣ የሞቱትንም ጀነት ያውርሳቸው። ውዶች እህቶቼ ፕሮግራማችን ከተመቻችሁ ተከታተሉት። ለአላህ ብዬ ነው ውድድ ማረጋችሁ። ለመልእክታችሁ ጀዛኩሙላህ ኸይር፣ ለአስተያየታችሁ ጀዛኩሙላህ ኸይር። አላህ ባላችሁበት ጥብቅ ያደርጋችሁ። እኛ ግን ብዙ መስራት እንፈልጋለን። ብችሉ ኃይል ሁኑን፣ ብችሉ ብርታት ሁኑን፣ ባችሉ ደግሞ ጊዜያችሁን አታቃጥሉ በማይረባችሁ ነገር ከሆነ ለእናንተ ጠቃሚ መስሎ ካልታያችሁ። እኛ ግን ሴቶች ነን። የአንዲትም ስብራት ልብ ብትሆን መጠገን እንፈልጋለን። ብታዩ ብዙ የተሰበርን ሰዎች አለን። ምናልባት እኔ የራሴ ልብ እየጠገንኩ ሊሆን ይችላል ከእናንተ ጋር ሳወራ እዚህ ጋር ቤተሰብ አፍርቻለሁ። እናንተ ቤተሰቦች ናችሁ፣ እንደ ጓደኛም እንደ እህትም የምመካከራችሁ፣ ሀሳባችሁንም ወስደው ሀሳቤን የምትወስዱ ምናምን በቃ። ስለዚህ ሀያትን ስታዩ ትማራላችሁ። ሁሉም በሀያቱ ውስጥ የሆነ አሻራ ጥሎ ለማለፍ መስራት መቻል አለበት፣ መጠንከር መቻል አለበት። የራሴ የሚለውን ፕላን ማድረግ አለበት። እና ደግሞ በእኔ በኩል የማይመቻችሁ ነገሮች ካሉ ሀቂቀት እኔ ወንጀል አትግቡብኝ፣ እናንተ ወንጀል አትግቡብኝ። እኔ ለእኔ ታውኝ አለይ ቢነፍሲ እኔ ለእኔ ታውኝ ሀቂቀተ ማለት ነው። እውነቴን እኮ ነው የምነግራችሁ።
እና የማይመቻችሁን ነገር ትውት አድርጉት፣ ትውት አድርጉት፣ በቃ ትውት አድርጉት። خلاص ተዋቸው። ከቻልን ማገዝ ካልቻልን መተው እላችኋለሁኝ። እኔ በጣም የምወዳችሁ፣ ወሬ አበዛሁባችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ እና ሁሌም አትርሱ፣ ለአላህ ብሎ የሚወድ ሰው ለነፍሱ ስለ አይጠላም። ለአላህ ብሎ የሚወድ ሰው ግዴታ መጥላት ያለበት ለአላህ ብሎ ነው እና በዚች ነገር አትሸወዱ። አንዲት ርዕስ ግን ይዤላችሁ ሳልመጣም አልቀርም እላችኋለሁኝ። والسلام عليكم ورحمة الله وبركاته يا جماعة الخير، أشوفكم على خير.